ሰላም፣ በዛሬው የፊልም ዳሰሳችን በ1986 የተሰራውን What Every French Woman Wants የተሰኘውን የኮሜዲ ዘውግ ያለውን ፊልም ይዘንላችሁ መጥተናል። ቪዲዮአችንን like ማድረግ እናም ቻናላችንን subscribe በማድረግ እንድትደግፉን። በፊልሙ ጅማሬ ሮጀር የተባለ ልጅ ከሚማርበት ስፍራ ለበዓል ወደ ቤተሰቡ ሲመለስ እንመለከታለን። ላፔል የተባለች የቤታቸው የእርሻ ቦታ ሰራተኛ ተቀብላው አብረው በጋሪ ወደ ቤት በመጓዝ ላይ ናቸው። በተደጋጋሚም የሴትዮዋን ሰውነት እየተመለከተ ባየው ነገር ይመሰጣል። ሴትዮዋ ነገሩ ቢገባትም ትኩረት ሳትሰጠው ታልፈዋለች። ወደ ቤት እንደደረሱም ሮጀርም ብዙ ሴቶች ወጥተው ይቀበሉታል። እናቱም ሰላም ካለችው በኋላ ሱሪውን አይታ ለምን እንደረጠበ ጠየቀችው። ሮጀርም አፍሮ መልስ አልሰጣትም። በዚህ መሃልም አክስቱ ወንዶች በሱ ዕድሜ ሲደርሱ የሚያጋጥማቸው ነገር ነው ብላ ትጠርግለታለች። በዚህም ሮጀር ይረጋጋል። ሮጀር ቤተሰቦቹን በማየቱ በጣም ደስተኛ ሆኗል። በተለይ በርዝ የተባለች ታናሽ እህቱን በማግኘቱ በጣም ደስተኛ ነበር። ከእሷ ጋርም ሲጫወቱ ካሳለፉ በኋላ ማታ ላይ በርዝ ወደ እሱ ክፍል ገብታ ያወራሉ። በሚቀጥለው ቀን በርዝ ቤታቸው አቅራቢያ ወዳለው ደን ሮጀርን ይዛው ትሄዳለች። እዛም ሲጫወቱ በርዝ ቢራቢሮ ተመልክታ እሱን እየተከተለች ስትሄድ ሮጀር ጫካ ውስጥ ዞር ዞር ሲል በድጋሚ ላፔልን ያገኛታል። ምን እየሰራች እንደሆነም ሲጠይቃት እሷም ለቤት የሚሆኑ ፍራፍሬዎችን እየለቀመች መሆኑን ስትነግረው ሮጀር በድጋሚ ሰውነቷ ላይ ተመስጦ ስለነበር ያለችውን አልሰማትም። ላፔል ስራዋን ጨርሳ ከሄደች በኋላም ሮጀር እህቱን ወደ መፈለግ ሲመለስ በዚህ መሃል ያደናቅፈውና ይወድቃል። ለመነሳት ሲሞክርም ከአቅራቢያው አንድ የሚያቃስት ድምፅ ይሰማል። ጠጋ ብሎ ሲመለከትም አርሱል የተባለችው የቤታቸው ሰራተኛ ከሆነ ሰው ጋር ወሲብ ስትፈጽም ይመለከታል። ደንግጦም ይሮጣል። ይህ የሆነበት ምክንያትም ሮጀር ድንግል ስለሆነና ነገሩ አዲስ ስለሆነበት ነው። ሮጀር እየቆየ ሲረዳም ቤት ውስጥ ያሉ ሁሉም ሰዎች ስሜታቸውን ለማርካት እንደዚህ አይነት ነገር ያደርጋሉ። ምሽት ላይም ሄሊና የተባለች ሰራተኛ ሻይ ይዛ ስትሄድ ይመለከታል። የሆነ ሰው ክፍልም ገብታ ሻዩን አድርሳ ስትወጣ ሰውየው ከኋላ ሲጎትታት ይመለከታል። ጥቂት እንደ መታገል ካለች በኋላም ትፈቅድለትና የሚያደርጉትንም ጨርሰው እስኪወጡ ድረስ ሮጀር ተደብቆ ቆሞ ሲመለከት ነበር። ከዚህ ቀጥሎ ሮጀር ወደ ክፍሉ ሲሄድ በርዝን ያገኛታል። ስለተፈጠሩ ነገሮችም ሲያወሩ በርዝ ቤት ውስጥ ካሉ ሴቶች አክስቱ ብቻ ድንግል እንደሆነች ትነግረዋለች። በሚቀጥለው ቀንም በርዝ ሁሉም የቤታቸው ሴት ሰራተኞች ወደ ወንዝ ወርደው ገላቸውን ወደሚታጠቡበት ስፍራ ይዛው ትሄድና ተደብቀው ያያሉ። ሴቶቹም ልብሳቸውን በማወላለቅ እየታጠቡ ከወንድ ጋር ስላሳለፉት ጊዜ ያወራሉ። በዚህ መሃል ከወንዙ ዳር በርካታ ወንዶች በመምጣት ወደ ሴቶቹ ዞረው ይሸናሉ። ነገርያቸውን ለሴቶቹ ለማሳየት ማለት ነው። በሚቀጥለው ትዕይንትም የሮጀር አባት የሮጀርን ታላቅ እህት የሆነችውን ኤሊሳን ይዟት ይመጣል። ኤሊሳ በጣም ቆንጆና ግርማ ሞገስ ያላት ሴት ናት። ከመኪናዋ ወርዳም ሁሉንም ሰዎች እያቀፈች ሰላም ካለቻቸው በኋላ ታናሽ ወንድሟን ሮጀርን ግንባሩን ትስመዋለች። በዚህ ነገርም ሮጀር እንድታቅፈው ፈልጎ ስለነበር ደስተኛ አልነበረም። ከዚህ ቀጥሎም በርዝ ሮጀርን ወደ ቤተ ክርስቲያን ይዛው ስትሄድ ያስመለክተናል። የሆነ ክፍል ይዛው ገብታም አንዲት ሴት ለቄሱ ኃጢአቷን ስትናዘዝ እንዲሰማ አድርጋው ትሄዳለች። ሴትዮዋም ኃጢአቷን ስትናዘዝ ወንዶችን ብዙ ጊዜ እንደምትፈራና እንደማትቀርብ ነገር ግን ሮጀር ከመጣ በኋላ እንደሚመስጣት ስትናዘዝ ሮጀር ተደብቆ ይሰማ ነበር። የሚገርመው ነገር ይህቺ ሴት የሮጀር አክስት መሆኗ ነው። ሮጀርም በጣም ተደስቶ ነገሩን በመስማት ላይ ሳለ ድንገት የተደገፈው ጣሪያ ይፈርስና ወደ ታች ሲወርድ በቄሱና በአክስቱ መሃል ይፋጠጣል። የሆነውን ነገር ቄሱ ለቤተሰቦቹ ያሳውቅና እናቱም ልትቀጣው ታስብና ሱሪውን አውልቆ አክስቱ እንድትገርፈው ተደረገ። በሆነው ነገር አዝኖም ክፍሉ ተኝቶ እያለ እህቱ መታ ሹፋበት ትሄዳለች። ድንገት ግን ሮጀር የሆነ ድምፅ ይሰማና ከክፍሉ ወጥቶ ሲመለከትም ከባለፈው ሰውዬ ክፍል በድጋሚ አርሱል የተባለችው የቤታቸው ሰራተኛ ስትወጣ ያያታል። የሰውየውንም ማንነት የማወቅ ጉጉቱ ይጨምርና አርሱልን ሊጠይቃት ይሄዳል። እሷም ሁሉም ሰው የሰውየውን ማንነት እንደሚያውቅ እየሳቀች ነግራው፣ ነገር ግን ለሱ የማይነገረው ሚስጥር እንደሆነ ትነግረዋለች። ሮጀርም ነገሩን ለማወቅ ጉጉቱ ስለጨመረ አጎቱን ለመጠየቅ ይሄዳል። እሱ ጋርም ሲደርስ አጎቱ እጁን ሱሪ ውስጥ ከቶ በቴሌስኮፕ የሆነ ነገር ሲመለከት ያየዋል። አጎቱም እሱን ሲያይ እያደረገ ያለውን ነገር አቋርጦ ክፍሉን ትቶ በፍጥነት ይወጣል። ሮጀርም ሲያይ የነበረውን ነገር ጠጋ ብሎ ሲመለከት ሁለት ጥንዶች ራቁታቸውን ሆነው ሲጨፍሩ አያቸው። ዞር ሲልም አጎቱ ጥሎት የሄደውን መጽሐፍ አገኘ። ገልጦ ሲያነብም መጽሐፉ በወሲብ ታሪኮች የተሞላ ሆኖ ያገኘዋል። ለነገሩም በጣም ይጓጓና መጽሐፉን ማንበብ ይቀጥላል። እናም አንድ ቀን ሮጀር መጽሐፉን ተደብቆ ሲያነብ የሆነ ሰራተኛ ይመጣበታል። ሮጀርም ወዲያው ይደበቅና ከሰውየው ያመልጣል። ከዚህ ቀጥሎም ሄሊና ትመጣና ለፈረሶቹ ምግብ መስጠት ትጀምራለች። ሰውየውም መስኮቱን በፍጥነት ዘግቶ ካጠመዳት በኋላ አጋጣሚውን ተጠቅሞ ከጀርባ ሄዶ ሲገናኛት ሮጀር ከተደበቀበት ወጥቶ ሊረዳት ሲሞክር ሄሊና በነገሩ ደስተኛ ስለነበረች እንዳያስቆመው ከለከለችው። በመቀጠልም ሮጀር ወደ እህቱ ኤሊሳ ክፍል ይሄድና እሱ በሚያነበው መጽሐፍ መጽሐፏን ይቀይርባታል። ኤሊሳም መጽሐፉን ካገኘች በኋላ እያነበበች የተለየ ስሜት ውስጥ ስትገባ ሮጀር ተደብቆ አያት ነበር። በዚያን ቀንም ሮጀር ሁሉም ቤት ውስጥ ያሉ ሰዎች በተለያየ ግንኙነት ውስጥ እንዳሉ ተረዳ። ይህንንም ለመቀየር ያሰበው ሮጀር ሄሊናን ፈልጓት ወደ ኩሽና ይሄዳል። እሷም መስላውም አርሱልን ከጀርባ ሲይዛ በያዘችው ሳህን ትመታዋለች። ሮጀር መሆኑንም ስታይ ይቅርታ ትጠይቀውና ከሱ ጋር ለማድረግ ስትወስን ምንም ሳያደርጉ ሌላ ሰው መጥቶ ይረብሻቸዋል። ሮጀርም እየሮጠ ከወጣ በኋላ ከሱ ጋር ወሲብ ለመፈጸም ወደ ተስማማችው ላፔል ይሄዳል። ነገር ግን ከሷ ጋርም ምንም ሳያደርጉ ሌላ ሰው ይመጣና ያቋርጣሉ። ከዚህ በኋላም አንድ የፖስታ ቤት ሰራተኛ ይመጣና የመጀመሪያው ዓለም ጦርነት በመቃረቡ እድሜያቸው የደረሰ ወንዶች ሁሉ ወታደር ቤት መግባት እንዳለባቸው ይናገራል። ቀጣዮቹም ቀናት ለሮጀር ጥሩ አልነበሩም። ምክንያቱም ሁሉም ሰው ጥንድ ጥንድ ሆኖ ስለነበር ብቸኝነት ይሰማው ነበር። ወታደሮቹንም ለመሸኘት ድግስ ተደግሶ እንመለከታለን። በሚቀጥለውም ትዕይንት ሮጀር ወደ ወንዝ ዳርቻ ሄዶ ሲዋኝ ያስመለክተናል። ከወንዙ ዳርቻም አንዲት ሴት ተቀምጣ ነበር። ከሴትዮዋ ጋርም ጊዜ ያሳልፋል። በቀጣይም ሮጀር ከሴት ጋር ግንኙነት ስለነበረው ወደ አክስቱ ሄዶ ምንም እንዳትፈራ ያሳምናታል። በጥቂት ሳምንታትም ሮጀር ቤት ውስጥ ከነበሩ ከሁሉም ሴቶች ጋር ወሲብ መፈጸም ቻለ። ከአክስቱ ጋርም ቤት ውስጥ ከሚሰሩ ሰራተኞችና እህቱም ሳትቀር በአንድ ጊዜም ከሶስት ሴቶች ጋር ይወጣ ነበር። ደስታውም ወደ መጨረሻ ደረሰ። ሮጀርም ወደ ትምህርት ቤት መመለሻ ጊዜው ሲቃረብ ጥንቃቄ በጎደለው ግንኙነቱ ምክንያት አርሱል አክስቱና እህቱ ማርገዛቸውን ይነግሩታል። የተፈጠረውንም ችግር እናቱ ከሰማች እንደምትገለው ስለተረዳ አክስቱን አጎቱ ፍሬንክ ስለሚወዳት እሱን እንድትቀርበው ነገራት። ከዚህ ቀጥሎም የኤሊሳን ልብስ ቀይ ቀለም በመቀባት ፍቅረኛዋን ድንግል መስላ እንድትሸውደው አደረጉ። ሰራተኛዋንም ሴት ጨምሮ ሁሉም ሲዳሩ እንመለከታለን። ወደ ፊልሙ ማብቂያ ሄሊና መጥታ ለሮጀር ማርገዟን ትነግረዋለች። ለእሷም ወንድ እንደሚፈለግላት ሲነግራት፣ ነገር ግን ሄሊና ከብዙ ሰው ጋር ግንኙነት ስለነበራት ደስ ያላትን ሰው መምረጥ እንደምትችል እየነገረችው ፊልሙ ያበቃል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ተቀላቀሉ።